በዓለም ደረጃ ለረጅም ጊዜ የምናውቃቸው ተደጋግሞ የሚነገሩ የፖለቲካ ኢኮኖሚ እሳቤዎች አሉ። አሁን እንደ ሶሻሊዝም እንላለን፣ ካፒታሊዝም፣ ልማታዊ እያልን ብዙ እንዘረዝራለን። ይሄኛው በተለየ መልኩ ኢትዮጵያዊ የሆነ የፖለቲካ ሞዴል ሆኖ ነው የመጣው የመደመር መንግስትና ከእሳቤው ጋር አገናኝቶ እንደሚያነሳው አዲስ ያልተሄደበትን መንገድ መርጠናል፣ በዛ ለመጓዝ ነው ይህንን ያሰብነው ሲል ይጠቁማልና አንዱ ከስብራቶቹ ምክንያት አድርጎ ከሚጠቅስበት መንገድ ኢትዮጵያ ለዘመናት ያነሳችው ጥያቄ ወይም ደግሞ ኢትዮጵያን ሲያነሱት የነበረው ጥያቄ ትክክለኛ ያልነበረ ጥያቄ የተነሳባቸው፣ ለዛም የተሰጠበት መልስ አግባብ ያልሆነ መሆኑን የሚያመላክት ክፍል አግኝቻለሁ መጽሐፉ ላይ። ለምሳሌ ትክክለኝነት ያልተነሱ በሚል ካነሳቸው ውስጥ ለማስታወስ ያህል ባነሳ ትክክለኛውን መልስ ከመፈለግ በፊት ትክክለኛውን ጥያቄ ማንሳት ይቀድማል ይልና ወደታች ምንን ያስከትላል? ኢትዮጵያ እንደ ጃፓን ወይም እንደ ቻይና እንዴት ልትለማ ትችላለች የሚለውን ጥያቄ በመቀየር ኢትዮጵያ የበለጸገ ማህበረሰብ ለመገንባት ምን አይነት ሀገር በቀል ፖሊሲዎችን መጠቀም ትችላለች? ከውጭስ የትኞቹን ልትቀምር ትችላለች? ማንኛውም ፖሊሲ መለካት ያለበት በሰራበት ሀገር ካመጣው ለውጥ አንጻር ብቻ ሳይሆን ከኢትዮጵያ ሁኔታ አንጻርም መሆን ይገባዋል የሚል ሀሳብ ያስቀምጣል። ቀደም ሲል እንዳልኩትም እኛ በዓለም ደረጃ በትምህርትም በመስማትም የምናውቃቸው ሞዴሎችንም እያነሳን ስለነበረ ለኢትዮጵያውያን ትክክለኛ ጥያቄ የነበረው የቱ ነው? መነሳት የነበረበት ጥያቄና ከዓለም ጋር እንድንተላለፍ ያረገን ጥያቄ ምንድን ነው ይላል መጽሐፉ። እናንተስ ይህን ጥያቄ እንዴት አያችሁት?
ጥሩ ነው። ኢትዮጵያ ለረዥም ጊዜ በሯን ዘግታ ተቀምጣ ነበር። ይሄ መቼ ስውር ነው። ግን ፈረንጆቹ መጡ፣ እያኮንኩ ሲመጡ የመጀመሪያው ግጥሚያ የተካሄደው በሃይማኖት በኩል ነው። በኋላ መድፉ መጣ። መድፉ ነው ያሸበራቸው ነገስታቱ። ጠበንጃው፣ አልቤኑ፣ ቤልጅጉ ግን ገርሟቸዋል። ገባሽ? ጥቂት ደግሞ ልጆች ሄደው ውጭ ተምረው ሲመጡ፣ expose ነው ሲመጡ አሁን ተበላልጠናል። ለምንድን ነው የተበለጥነው? መጽሐፎቹን ብታይ እንደ 1920s and 30s የሚጻፉ መጽሐፍት ስልጣኔ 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 ነው የሚሉት። እንዴት ነው እኛ ወደ ኋላ የቀረነው? እኛን ስላልሰለጠን ነው። ስልጣኔ የሚል notion concept የበላይነትን ይዛል። እነ ከበደ ሚካኤል የሚጽፉት ጃፓን እንዴት ሰለጠነች፣ ምን የስልጣኔ ወሬ ነው። ስለዚህ የትምህርት አደረጃጀታችንም ትምህርት ላይ ነው ዋናው። እንደዛ ብናደርግ እኛም እንሰለጥናለን የሚል በአሁኑ ቋንቋ ቁጭት አደረባቸው። Thereby ይሄኛውን ትንሽ undermine አረጉት። ገባሽ? እኔ ዶክተር አብይ ሲናገሩ አንድ interest የሰጠኝን ቃል ልንገርሽ። እንደ አስተማሪ መቅዳት ሳይሆን መማር ነው ይላል። ይህን እኔ እጓላዊ ብየዋለሁኝ። ከፍተኛ ትምህርት ዘይቤም ላይ ይህንን ነው ያሉት። እጓላ appropriate ማድረግ አለብን። በራችንን ዘግተን አላየንም አልሰማንም አንበል። ገባሽ? መቅዳት ሌላ ነገር ነው፣ መማር ሌላ። መማር is matter of appropriation፣ እንዳለ መውሰድ ሳይሆን appropriate ታደርጊያለሽ ካለሽ ጋር። እና ጥያቄው background ጥያቄ አለው ያልነው ይሄን ነው እኮ። እንዴት ነው ወደኋላ ልንቀር የቻልነው? ይሄን ነገስታቱም ጠይቀዋል። በእውነት articulate አላደረጉትም። እንደ አጼ ቴዎድሮስ ሞከሩ ከጀርባቸው ምናምን። በአንድ ሰው የ Enlightenment ሳይንስ ሊፈጠር አይችልም። ይህንን አልተረዱም። አንዳንድ ሰዎች አሉ የሚያወሩ፣ ኦ ቴዎድሮስ እኮ industrial revolution አምጥቶ ነበር፣ ኦ ዘርዓ ያዕቆብ የሚባል ፈላስፋ እኮ የመጀመሪያው modern ፈላስፋ ነው ይሉሻል። እኔ የምልሽ in France ተቀምጦ በመቃ የጻፈ አስተርጓሚ ሆኖ only person ማንበብና መጻፍ እንጂ እንዴት አድርጎ industrial የ Enlightenment ን trigger እንዳደረገ አላውቅም። የ Enlightenment ቀድሞ ከረኔ ዴካርት በፊት ሰርቶታል የሚሉ ጎበዞች አሉ። ይመቻቸው። ለማስቀየም አንፈልግም አንዳንድ ሰዎችን ህልም። ምንድን ነው ህልም ፈንጋይ አይደለሁም እኔ፣ ከነ ህልማቸው ይቀመጡ። አሁን ወደ ውስጥ እንመልከት፣ ከውስጥ ወደ ውጭ የሚለው የውጭ ዓለሙ የደረሰበትን ነገር እኛ አዲስ wheel እኮ ፈጣሪ አይደለንም። We need to borrow፣ appropriate ነው ማድረግ ያለብን። ለእኛ soil ን የሚመቸውን ነገር እያዛመድን እንሂድ የሚል ትምህርት ነው የእሳቸው። Now advantage አላቸው እሳቸው የጊዜ፣ ለምሳሌ 20 ምናምን century የኔ ጓደኞች፣ እኛ ግን ያኔ አልነበረንም። እንደ 60s ሶሻሊዝም በጎ ነው ብለን የተነሳ ነው። ይሄ የመቅዳት ጉዳይ ነው። የ appropriation ም አልነበረም። ገባሽ ምልሽ? እና ቅድም ያነሳሁት ዶክተር አብይ ወደኋላ ሲሄዱ ትንታኔ የሚመቼ ምንድን ነው? በዘለፋ አይደለም ትችቱ። ኦ እነኚህ የስልሳዎቹ ምናምን የሚል ነገር የለም። ኦ አፄ ኃይለ ሥላሴ ምናምን የሚባል ነገር የለም። Simply ሳይንሳዊ ነው። ይሄ ግድፈት አለ፣ ይሄ ጸጽ አለ፣ እንደዚህ ቢታይ ኖሮ እንደዚህ ይሆናል። ይሄ approach ተመችቶኛል። እና ይሄ ለማለት ነው ባጭሩ።
Interesting። አይ አሁን ቅድም ያነሳው የ morality እንትን ፍተሻ ነው። የ morality መምህራንም ተመራማሪዎችም አማክራለሁ ያለበት ጥያቄ የቁጭት ጋር የተያያዘው፣ አሁን እዚህ ጋር ለምሳሌ ተገቢነቱ እንደተጠበቀ ሆኖ ያንን እንትን ማድረግ አንድ ያነሳት ነገር ከቁጭት ወደ resentment የመንሸራተትን አደጋ እዚህ ውስጥ በምንድን ነው አንደኛ ያ አደጋ ሊኖር እንደሚችል መገንዘብን ከሚጠቁም ነገር ውስጥ the whole framing of የመጽሐፉ framing ማንም ላይ ጣት ጠንቋይ አይደለም። So ለዚህ እኮ የዳረጋችሁን እናንተ ናችሁ፣ ይሄ ቡድን ነው፣ ያ ዘር ነው፣ ይሄኛው ነው አይልም።
በተለይ የኔ generation ሆድ ብሶናል እንዳስባሱን ነው ለሁሉም ነገር።
እውነት ነው። እውነት።
ያ generation ያ ትውልድ የሚባል nonsense ነው።
አይ ነው። So አንደኛዋ safety valve ይሄ ቁጭት ራስን የመጋፈጥ ነው። የራስ እርቅ ነው የሚጠይቀው። ሰው አናሽሞንሙን አንደረማምስም the right ጥያቄን፣ ተገቢውን ጥያቄ ግን እናንሳ። ምክንያቱም ተገቢውን ጥያቄ ማንሳት ለሚፈልጉት መልስ ግማሽ መንገዱን የመሄድ ያህል ነው። Because እዛ ላይ እንደሚተነተንበት ይሄንን ጥያቄ እንትን ስንል የምንሰጠው ምላሽ አይነትና ደርዝ ይለያያል። So አንደኛው እሱ ነው። ትላንት በቀደም እዛ ግምገማው ላይ አንድ የጠቀስኳት አንድ ፊልም አይቼ ነበር ብዬ ያነሳኋት እንትን አለች። Of course ከ neurology ጋር የተያያዘ እንትን ነው። Brilliant Minds የምትል ፊልም ነች። Basically በሽታ አሁን ህመም የፍጡር ነው። Okay, then ይህም በሽታ ለማከም ምሉእ በሆነ፣ እሳቸው አሁን ምሉእነት ምናምን የሚለውን ያነሳል እዚህ ላይ ዶክተር አብይ፣ ምሉእ በሆነ መልኩ address ለማድረግ የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ህይወት ተነስቶ በሽታውን ማየት ነው? የማይንቀሳቀስ ሰው ስለሆነ ነው ወይ? Walk አያረግም ወይ? አመጋገብ ችግር አለው ወይ? ኑሮው ምን ይመስላል? በ stress፣ በጭንቀት፣ በእጥረት በምን የተሞላ ነው ወይ? ወዘተርፈ። So ትክክለኛውን ጥያቄ ለመጠየቅ እንዲህ አይነት መነሻዎችን ታሳቢ እያደረጉ መሄድን ይጠይቃል። ትውልዳዊ ቅብብሎሽ የሚለው ይኸው ህያው ምስክሮች እኮ ነን። የችግሩም የመከራውም የግኝቱም ተቀባባዮች ነን። Historical memory፣ ታሪካዊ ትውስታ፣ ካርል ማርክስ ያቺ የሚላት ታሪክ በየመቃብሩ ጀርባም የምኑም ሙት መንፈስ ሆኖ ያጠላል የሚላት አለች። አንደኛው አሉታዊ የሆነው መንፈስ እንዳያጠላብን መላቀቅ ካለብን የመጀመሪያው ተጋፋጭ መሆን ያለበት እኛን እኛን ነው መጋፈጥ ያለብን። እኛ እኛን ነው እንደ ወል ይሄኛው ቡርዣ ፊውዳል፣ ይሄኛው ምናምን feudist፣ ቀይ መንገደኛ ምናምን የምንላቸው ፍረጃና ብየናዎች ከችግራችን ፈቀቅ አያደርጉንም ብቻ ሳይሆን ሊያግዘን የሚችልን እሳቤም መተሳሰብም መደጋገፍም አይወልድልንም። That's why አሁን ስለዚህ ነገር በተለያየ አንጓዎች ከመከራከር ይልቅ እርስ በርሳችን እንትን የስድብ ናዳዎች ነው የምንቀባባው። ይሄ አንድ ቦታ ላይ ማቆም አለበት። ቅድም አብርሆትን ጠቅሷል፣ እሷም ጠቅሰዋለች። አውሮፓውያኑ ለ100 ምናምን ዓመታት የሚያክል ድብልቅልቁ የወጣ ጦርነትን ተሻግረው በ16 ምናምን ከዛ በኋላ ያለውን international ዓለማዊ order ያመጣ እንትን ጋር የገቡት መርጠው ነው። አይጥመኝም፣ አትስማማኝም፣ ግን በንገረኝ ጫካው አላነጋግርህም፣ በየቤተ ክርስቲያኔ፣ በየዩኒቨርሲቲ፣ በየምናምን ግን እሞግትሃለሁ። Meaning ባጭሩ የመጨመር ለውጥን መርጠው ነው። ካለን ላይ መቀነስ ማብቃት አለበት። የምንቀንሰውም የለም ነው። ከመቀነስ ምኑን ይቀንሱለታል? የዛ አይነት እሳቢያዊ ምህዋርም እንትንም ቅኝትም የሚጠይቅ ነገር ነው።
ትንሽ ነገር ለመጨመር ነው። ብዙ ነገር ብለውታል። ለኋላ መቅረታችን የመጀመሪያው ነጥብ አድርገው ያነሱት ትክክለኛውን ጥያቄ አለመጠየቃችን ነው። እንደተባለው ሁለቱም እንዳነሱት አንዱንም ትውልድ በዚህ አይወቅሱም። ለምሳሌ ስለ ወግ አጥባቂውና ህልመኛው ትውልድ ሲያነሱ ሁለቱም intention ኣቸው ምንም ችግር የለበትም ነው። በዛ መልኩ ነው የሚያስቀምጡት። ወግ አጥባቂውም ትውልድ ያንን ስርዓቱን ማቆየት ግን ጥገናዊ ለውጥ ውጭ ሄደው ያዩትን ተምረው ያዩትን ጥገናዊ ለውጥ በማድረግ አገር ላይ ለውጥ ማምጣትን የፈለጉት፣ ህልመኛው ትውልድ ደግሞ ያንን አፈራርሶ አምጥቶ transplant የማድረግ አይነት ነው፣ የንቅለ ተከላ አይነት ሀሳብ ነው ይዘው የመጡት። ግን ምንም አይነት የ intention ችግር የለባቸውም። ከሀገር ፍቅር፣ ከቁርጠኝነት ስለ ህልመኛው ትውልድ ሲያነሱ ስለ ጥናት ቡድኖቹ እነዛ የሚናፍቁኝ ሰዎች አሉ። አንዳንድ መጽሐፍት ላይ ሳነብ ስለ እነዛ ሰዎች ትጋት ስለ ሀገር ነው፣ ሌላ ነገር አይደለም። ተደብቀው ቤት ተከራይተው አንብበው የነ ካርልን አንብበው ለሀገር የተሻለ ነገር ለማምጣት ነው ያደረጉት። የወሰዱት path ግን የፈለጉበት ቦታ ላይ አላደረሰንም ነው። ከዛ የምንወስዳቸው ነገሮች አሉ። ግን የዛን ያልተጠየቀውን ትክክለኛ ጥያቄ አሁን መጠየቅ መቻል አለብን። ሮዛ እንዳልሽው ያልተሄደበትን መንገድ ማየት መቻል አለብን። ለምን የሄድንባቸው መንገዶች የወሰዱን ወስደው ከግድግዳ አጋጭተው የመለሱን መንገዶች ስላሉ ማለት ነው። እና ያን ጥያቄ የመጠየቅ ጉዳይ ነው። አሁን ይሄን ጥያቄ ስንጠይቅ ደግሞ መልሱን ጨርሰን አይደለም የምንነሳው። በየጊዜው እየጨመረ እያደገ የሚመጣ ነው የሚሆነው ማለት ነው። በ structural የሆኑ የፖለቲካና የማህበራዊ ጉዳዮቻችንን ስንፈታ ይሄ ነው መፍትሄው ብለው እኮ አልተነሱም እሳቸው። እንደመጡ ምንድን ነው የሆነው? በዚህ መንግስት ውይይት ያስፈልገናል። All inclusive national dialogue ያስፈልገናል። Structural የሆነ ፖለቲካና ማህበራዊ ችግሮች አሉ መፈታት ያለባቸው። የወል የምንላቸውን ነገሮች ለማበጀት የሀገር interest የጋራ የሀገር ጥቅም ምንድን ነው የሚለው ላይ ለመግባባት፣ ጀግኖቻችን ላይ ምልክቶቻችን ላይ ለመግባባት ይሄ ነው ጀግናችን፣ ይሄ ነው ምልክታችንም አይሉም፣ አይበይኑም፣ አይፈርጁም። ለዚህ ጉዳይ ግን በጋራ እንወያይ ነው ያሉትና ትክክለኛውን ጥያቄ እንጠይቅ፣ መልሱ ላይ በጋራ እየሰራን እንሄዳለን ነው። ከልማት አኳያ የሄድንባቸው መንገዶች አሉ። ለምሳሌ ቀድተን ሳንማር ቀድተን የምናመጣው ቢሆን ኖሮ ሪፎርም ስናደርግ ሪፎርም ያደረጉ አገራት የሄዱበትን መንገድ እንሄድ ነበር። አልሄድንም። የዛሬ 14 ወር አካባቢ ያደረግነው comprehensive የማክሮ ኢኮኖሚ ሪፎርም ሲደረግ የሄድንበት መንገድ በፍጹም ሌሎች የዚ አይነት ሪፎርም ሲያደርጉ ካረጉበት በእጅጉ የሚለዩ ጉዳዮች አሉበት፣ ወደ ዝርዝሩ ሳልገባ ማለት ነው። እኛን የሚመስል መልስ ነው እየሰጠን የምንሄደው ትክክለኛውን ጥያቄ ስንጠይቅ የሚለውን ነው ማንሳት እንፈልገው።